የባህል ሕክምና በ2000 ዓመተ ምህረት ከባህልና ቱሪዝም ሚኒስቴር ባህላዊ ቅርሶችን በመጠበቅና በማስተዋወቅ ተሸላሚ ለመሆን የቻለ ሲሆን፣ በርካታ ዓለም አቀፍ በብዝሃ ሕይወት ምርምር የሚያደርጉ ባለሙያዎች ማዕከሉን ተመልክተው አድናቆታቸውን ገልጸዋል።
I would say that staying here has been a kind of example in how to live a healthy life in a way. Hakim Abebech uses the daily routine of eating the right kind of food, having the right kind of rest. And while I've been staying here, I feel as if I've kind of experienced firsthand the method of some of this tradition. She also, when I first arrived, gave me a traditional diagnosis, which I found to be extremely interesting and accurate. And I've also spent some time looking at some of her ancient
ኢትዮጵያ ደግሞ በእንደዚህ አይነት ሀብት ከማንም ያላነሰ፣ ከማንም በእውነቱ ይበልጣል የምንላቸው ብርቅዬ የሆኑ እጽዋቶች እጇ ላይ አለ። እነሱም ደግሞ እንደ ሐኪም አበበች አይነት ታታሪና ጎበዝ አዋቂ ሐኪሞች እጅ የሚገኙ ናቸው። ግን ሁለቱም ተያይዘው ከመጥፋታቸው በፊት ሁላችንም በየበኩላችን ምን ማድረግ ይገባናል የሚለውን በአእምራችን መያዝ ይገባናል።
ሐኪም አበበች የኢትዮጵያን እጽዋት በብርቅዬነት በመጠበቅ ወይም እንዲጠበቁ ለማድረግ ትልቅ አስተዋጽኦ እያደረጉ ያሉ ግለሰብ ናቸው። ይህንንም I think ልታገናዝቡ የምትችሉት አሁን እዚህ በመድረክ የተገኙት አንጋፋ አርቲስቶቻችንን በማቀነባበር ባህልንም እንዳንዘነጋ፣ ከዛም አኳያ ለዓለም የምናበረክተው ከፍተኛ እውቀትና ሀብት አለን የሚል መልእክት ለማስተላለፍ ነው ትልቁ ዝግጅት።
ታላቅ አዳራሽ አሰርቼ ሳንቃ ጉበሩን አስበጅቼ አፈሰሰብኝ ላይ ክዳኑ ላፈርሰው ነው ዘኑ።
ቀደም ሲል የተመለከትናቸውን ተግባራት ሲያከናውን የቆየው ማዕከሉ በ2004 ዓ.ም ተዘግቶ በሐራጅ እንዲሸጥ ተደርጓል። ለምን?
የደሸት ማዕከል የተዘጋበት ምክንያት የመጀመሪያ ስራውን ጨረሰ። ኢንስቲትዩቱን መስራት፣ የእጽዋት ተከላውን ጨርሰን፣ የዘር ባንኩን ከጨረስን በኋላ እና የትምህርት ማዕከሉን እና የሕክምና ማዕከሉን ሰርተን ከጨረስን በኋላ ወደ ምርምር ለመግባት አቅም አልነበረም። እንደገና ደግሞ የመንግስትም መሬት ስለሆነ የያዝነው የመጀመሪያውን 2-3 አመት ሊዝ ከፍለን ከከፈልን በኋላ ሊዙን መቀጠል አልተቻለም። ስለዚህ እገዛም ብንጠይቅ የሚያግዘንም የመንግስት አካል አላገኘንም። የመንግስት አካልም ከአእምሯዊ ንብረት ጥበቃም ደብዳቤ ተጻፈ። ከአካባቢም ጥበቃ ባካችሁ ሐራጅ አትበሉትም ቢባል የኦሮሚያ መንግስት እምቢ ስላለ ከአቅም በላይ በሆነ ችግር ለመከላከያ ለብረታ ብረት ኢንጂነሪንግ አስተላለፍንና በሽያጭ ወጣን። ስንወጣም የ35 አመት ሊዝ ከፍለን የወጣነው፣ እጽዋቱ እንዳይበላሽ ከዛው ለእኔ ከሚሰጠው ገንዘብ ላይ የ35 አመት ሊዝ ከፍለን ወጣን። መስራት አልተቻለም። ለምን? ለምርምሩም የሚከፈለው ገንዘብ ወይም ለላቦራቶሪም ለተለያዩም ነገሮች ለድርጅቱም ሰራተኛ መክፈል በምንም አይነት በአንድ ሴት አቅም አይቻልም።
የሐራጅ ሽያጩ ከመከናወኑ በፊት የማዕከሉን ጠቀሜታና አስፈላጊነት በተመለከተ የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ታህሳስ 10 ቀን 2000 ዓመተ ምህረት ለሕይወታዊ ሀብት ጥበቃና ምርምር ኢንስቲትዩት በጻፈው ደብዳቤ ሐኪም አበበች የሚደንቅ የፈጠራ ችሎታቸውን ተጠቅመው ያቋቋሙት ማዕከል ከሀገር አልፎ ለዓለም ሕብረተሰብ ጠቀሜታ ያላቸውን የባህል መድኃኒት እጽዋትን በማልማት እውቀቱ ጥቅም ላይ እንዲውል ከፍተኛ አስተዋጽኦ በማድረግ ላይ መሆናቸውን ጠቅሶ፣ በመጥፋት ላይ ያሉ እጽዋትን ለማዳን በመቻሉ የመድኃኒት እጽዋትና የባህል ሕክምና እውቀትን በጽሁፍና በኤሌክትሮኒክስ ሚዲያ በማደራጀት ለምርምርና ስርጸት ጠቀሜታ ያለው database መፍጠር በመቻሉ እንዲሁም ከ80% በላይ ህብረተሰቡ የሚጠቀምበት የባህል ሕክምና በዘመናዊ መልኩ ለመስጠት ለሚደረገው ጥረት መሰረት መጣሉን በመግለጽ ሀገራችን ያላትን የተፈጥሮ ሀብትና የባህላዊ እውቀት በተቀናጀ መልኩ ለማልማት ሰፊ እንቅስቃሴ በተጀመረበት በአሁኑ ወቅት ማዕከሉ እንዲፈርስ ማድረጉ አሉታዊ ተጽዕኖ ይኖሯል በማለት ለሚመለከታቸው አካላት በወቅቱ ዋና ዳይሬክተር አቶ ጌታቸው መንግስቴ አማካኝነት በተፈረመ ደብዳቤ የገለጸ ቢሆኑም ማዕከሉ በሐራጅ ከመሸጥ አልዳንም። የአካባቢ ጥበቃ ባለስልጣን በዋና ዳይሬክተሩ አቶ ተወልደ ብርሃን ገብረ እግዚአብሔር በቀን 23/03/2000 ዓ.ም ለቢሾፍቱ ከተማ አስተዳደር በተጻፈ ደብዳቤ ሐኪም አበበች በሚደንቅ ጥረት የሚያኮራ ውጤት ያስገኙ ባለሙያ ናቸው ሲል ከገለጸ በኋላ ማዕከሉ በሐራጅ እንዲሸጥ በፍርድ ቤት መወሰኑን በማስታወስ ይህ ቢፈጸም ለሀገሪቷ የአካባቢ ሀብትና እውቀት ትልቅ እንቅፋት እንደሚሆን ተረድተናል። ስለዚህ ማዕከሉ እንዳይበላሽና የዋለበት የብዙ ዓመታት ጥረት መና እንዳይቀር ልታግዙ የምትችሉት ሁሉ እንድታደርጉም በሀገራዊ ፍቅርና በታላቅ ተስፋ እናስታውሳለን በማለት የማዕከሉ ሀገራዊ ፋይዳ ትልቅ እንደሆነ ቢገልጽም ማዕከሉ የነበረበትን የሊዝ ዋጋ መክፈል አለመቻሉ እንዲዘጋና እንዲሸጥ አድርጎታል። ይሁን እንጂ ማዕከሉ አሁንም ድረስ ተዘግቶ ያለምንም አገልግሎት መቀመጡ ቀድሞ እየሰጠና ሊሰጠው ከሚችለው አገልግሎት አንጻር ዛሬም ድረስ ዓለም ወደ ኋላው ዞሮ ማንነቱን ለመፈለግ በሚጥርበት ወቅት እንደ ደሸት ያሉ ማዕከላት ዘግተው መቀመጣቸው ጥያቄ እንድናነሳ አድርጎናል።
ይሄ የኦሮሚያ ነው፣ የኦሮሞ መንግስት ነው፣ የጋምቤላ መንግስት እውቀት ነው፣ የአማራ መንግስት እውቀት ነው፣ የትግራይ መንግስት እውቀት ነው፣ የሁሉም ነው።
በመጨረሻም ሐኪም አበበች ያላቸውን እውቀትና ልምድ ለዘርፉ ተመራማሪዎችና ወጣት ተማሪዎች ማስተላለፍ እንዲችሉ ማዕከሉ አገልግሎት እንዲሰጥ የሚደረግበት ሁኔታ የሚመለከታቸው አካላት ውይይት በማድረግ መፍትሄ ሊያበጁለት እንደሚገባ እየጠቆምንም በዘመናዊው ሕክምና መላ የታጣላቸው በሽታዎችን ሊከላከሉ የሚችሉ መድኃኒቶች በሐኪም አበበች እጅ ይገኛሉና እውቀቱ ያለ ተቀባይ ተበትኖ እንዳይቀር ጥንቃቄ ማድረግ ይገባል እንላለን። ሰላም።